የለ፣ ለመንገድ ለ pension ለምናምን እየተባለ ትከፍሉ የለ። እንግዲህ ለዚህ ለስጋዊ ነገር ያውም ተጠራቅሞ ባለ ሀብት ኪስ ጋር ለሚገባው የምታወጡ ከሆነ ለሰማያዊ ቤታችሁ ከዚህ በላይ የምትቸገሩ አይመስለኝም። 20,000 ብር የሚበላ ሰው 2,000 ብር ለቤተ ክርስቲያን ቢሰጥ ምንድን ነው ጉዳቱ? 100 ብር የሚያገኝ ሰው 10 ብር ቢሰጥ ምንድን ነው ጉዳቱ? ንገሩ። እነዚህ ካህናት ደመወዝ የላቸውም። ለምሳሌ 10 ሰው አለ እንበል። 10ሩም ሰዎች 10 10 ሺህ ነው ደመወዛቸው ብንል አንዳንድ ሺህ ከአስሮቹ አገኘን። ስለዚህ 10,000 ሆነ ማለት ነው። እነዚህ ካህናት ደመወዝ የላቸውም። ስለዚህ እነዚህ በ3 ወር አንዴ እንኳ 2 2 ሺህ ወይ አንዳንድ ሺህ ብር ደመወዝ እንዲኖራቸው ብናደርግ ብንችልና ነገሮች ከሰፉ በወር በወር ደሞዝ እንዲኖራቸው እናደርጋቸው። ካልሆነ በ3 ወር፣ አቅም የለንም ከተባለ በ6 ወር ደሞዝ እንዲኖራቸው ብናደርጋቸው በርትተው ያገለግላሉ፣ በቋሚነት ያገለግላሉ። ካልሆነ ግን እነዚህ ካህናት እኮ አራሽም ቀዳሽም ናቸው፣ የገጠር ካህናት ናቸው። አቅሙ የላቸውም። ቤተ ክርስቲያኑ ሊዘጋ ነው። ቤተ ክርስቲያኑ ሊዘጋ ነው። በከተማ የአገር ጧፍ እየበራ ያልቃል፣ የአገር ጧፍ እየነደደ ያልቃል። እዛ ግን ለመቀደሻ እንኳን የለም። ካህናቶቹ ያንን ወጣ ገባ መንገድ በሌሊት መብራት በሌለበት የእጅ ባትሪ፣ እጅ ባትሪ የምታውቁት ነው። ባትሪ ድንጋይ አስቸጋሪ ነው። እሱ እያስቸገራቸው እየወደቁ እየተነሱ እየመጡ ነው የሚያገለግሉት። ድንገት ሲወድቁ ሲነሱ ትንሽዬ ከሰውነታቸው ላይ ደም ቢፈስስ ቅዳሴ መግባት ይችላሉ? አይችሉም። ቅዳሴ ካልገቡስ ሀገር ላይ ይህ የሚታየው መቅሰፍት ሁሉ የመጣው ከምን ይመስላችኋል? ቤተ ክርስቲያን ላይ እኮ በግድ የለሽነት በምንሰራው ስህተት ነው ሁሉ መከራ እየመጣብን ያለው። ቤተ ክርስቲያንን በስህተት አውቀን የሚሆን ሳናውቅ በምንደፋፈረው ነገር እኮ ነው ሁሉ መከራ እየመጣብን ያለው። የሰው ልጅ ዝናብ ማዝነብ ጀምሯል ተብሏል። ይህ እኮ ነው መከራ እያመጣብን ያለው። እግዚአብሔር አምላካችን እየተፈታተን ነው። ይሄ የሆነው ደግሞ በትክክል ወንጌል አልገባንም፣ በደንብ አልሰረጸንም። እስኪ ወደ ደቡብ ወደ ኦሮሚያ አካባቢ ሄዱ። ብዙዎቹ ወደ ፕሮቴስታንት የተቀየሩት ለምን ይመስላችኋል? ሃይማኖት አላገኙም። ቃለ እግዚአብሔር ማን ያስተምር? ወንጌል ማን ያስተምር? ሁሉም ከተማ ላይ ሆነ ቁጭ። እነዛም ሰው የላቸውም፣ የሚያስተምራቸው የለም። የያዙትን ይዘው ግን ጸንተዋል። በሃይማኖታቸው ጸንተው ነው ያሉት። እነዚህ ሰዎች እኮ ምናልባት አርቀን እናስብም ከተባለ እኮ ሰባኪ ወንጌል እኮ ያስፈልጋቸዋል። እነዚህ ሰዎች ሃይማኖታቸውን ቢቀይሩ የማን ያለን የሚባለው? ስለዚህ ሰፋ አድርገን ስናስብ ብዙ ነገር ያስፈልጋቸዋል። ደብረ ይድራስ ሽማጉ ቅዱስ ጊዮርጊስን ማገዝ የምትችሉ የእግዚአብሔር ቤተሰቦች በሙሉ እግዚአብሔር ይባርካችሁ፣ በወጣ ይተካላችሁ፣ በወጣ ይተካላችሁ። ሌላ ምንም አልልም። እግዚአብሔር አምላክ በወጣ ይተካላችሁ። እርግጠኛ ሆኜ የምነግራችሁ ይኸው ዛሬ ጠዋት እንደዛ አስቤ ከመመለሴ 3600 ብር አግኝቻለሁ፣ ያውም ከአንድ ወንድሜ ላይ። ይህንን ቪዲዮ በሙሉ share share like እያደረጋችሁ ለጓደኞቻችሁ እያደረሳችሁ ምናልባት የዚህን ሁሉ ሙሉ ወጪውን አንድ ሀብታም ሊሸፍነው ይችላል። ለመዳን ይህን ቪዲዮ ብቻ የሚጠብቅ ሰው ይኖራል። ይህ ቪዲዮ እኔ ስለሰራሁት ያጸድቃል እያልኩ አይደለም። ግን እኔ የተናገርኩት ነገር በሙሉ ስለ ግል ጥቅሜ አይደለም። እኔ የተናገርኩት ስለ ሽማጉ ቅዱስ ጊዮርጊስ ቤተክርስቲያን፣ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ቤተክርስቲያን ነው። እዚህ ቤተክርስቲያን ላይ ሩፋኤል አብሮ ቅዳሴ ይከበርለታል። እናታችን ቅድስት ኪዳነ ምሕረት አብሮ ቅዳሴዋ ይከበርላታል። ለእነዚህ ሁሉ ነው የምናደርገው። ለእነዛ ምስኪን ካህናት ነው የምናደርገው። ስለዚህ ይህንን አይታችሁ እርዳታ የምታደርጉ ምንም ያለ ምንም ጥርጥር የበረከት ነው የሚሆንላችሁ። እንግዲህ ገድሉ ላይ ማንበብ ትችላላችሁ። የሰው ልጅ እግዚአብሔር እንግዲህ ቃል ኪዳን ሲገባለት ለቅዱስ ጊዮርጊስ ጻድቅም ቢሆን ኃጥእም ቢሆን ካንተ ፊት ሳይደርስ ወደ ገሃነምም ወደ መንግስተ ሰማያትም ወይ ደግሞ ወደ ሲኦልም ወደ ገነትም አይገባም፣ ካንተ መሄድ መድረስ አለበት። ልክ እንደ አባታችን እንደ አቡነ ተክለ ሃይማኖት ታላቅ ቃል ኪዳን የተሰጠው ታላቅ ሰማዕት ነው። ቅዱስ ጊዮርጊስ ማለት በሰማዕትነት ደረጃ ማንም የማይስተካከለው ሰማዕት ነው። 27 ዓመት ሙሉ ኖሯል። 7 ዓመት ግን ጽኑ መከራ ተጋድሏል። 7 ዓመት እንደውም በሰማዕታት ደረጃ እንደ ቅዱስ ጊዮርጊስ መከራ የተቀበለ የለም።
ይህን ሁሉ የተቀበለውን መከራ ስለ ስሙ ብለን በእሱ ስም አምነን 10 ብር እርዳታ ብናደርግ ይህን ሁሉ በረከት የራሳችን እናደርጋለን ማለት ነው። ያው ኪዳነ ተካሄድኩ ምስለ ኅሩያነ አይደለ ያለው፣ ከምወዳቸው ጋር ቃል ኪዳኔን አደረግኩ። ቃል ኪዳኑ የማይታበል ጌታ፣ አዎ፣ ኢትደቅ አሐቲ ቃል እምኦሪት ወእምነቢያት ይቀልል ኅልፈተ ሰማይ ወምድር። ከኦሪት ወይም ከነቢያት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፉ ይቀላል አይደል ያለው። ስለዚህ የተናገረውን አያስቀርም አምላካችን። ይህ ሁሉ ነገር ይደረግልናል። የምንችለውን ነገር ለማድረግ እንሞክር። ብንችል ብንችል ለማድረግ በብርም በምንም ለማገዝ እንሞክር። ካልሆነ ደግሞ መልእክቱን share በማድረግ ለብዙ ሰዎች እንዲደርስ አድርጉ። በቲክቶክም፣ በፌስቡክም፣ በዩቲዩብም፣ በቴሌግራምም በፈለጋችሁት በሙሉ ከዚህ እየወሰዳችሁ ወይ ደግሞ የእኔ የተንዛዛ ከሆነ እናንተ በሚመቻችሁ የሚገባችሁ ቪዲዮ እየላካችሁ እየሰራችሁ ላኩ። ብሩን እያሰባሰብ ለቅዱስ ጊዮርጊስ እናደርሳለን። እርዳታው በአንዴ የሚቆም አይደለም፣ ብዙ ነገር ያስፈልገዋል። እንግዲህ እንደነገርኳችሁ ቤተ ክርስቲያን ውስጡን ብቻ ከተመለከት ንዋያተ ቅድሳት ሙሉ ከነ መጽሐፉ፣ ለቅዳሴ የሚያስፈልጉት ሙሉ እቃዎቹ መብራቱን ጨምሮ ማለት ነው። ከዛ ውጭ እንግዲህ እንዳልኳችሁ የስብከተ ወንጌል ያስፈልጋቸዋል። እሱን እሱን ያው በሰፊው እንሄድበታለን። ለውጡን እያየን እንጨምራለን። ምናልባትም ኔትወርካችን ሰፋ ካደረግነው ይሄ ነገር ወደ አውሮፓ፣ ወደ አሜሪካ ወዳሉ ወንድም እህቶቻችን ይደርሳል። ብዙ እርዳታ የምናገኝበት ነገር ሩቅ ላይሆን ይችላል። እንግዲህ እግዚአብሔር እሱ ነው የሚያውቀው፣ እሱ አዘጋጅቶታል። አንድ ሰው መርጦ አስቀምጧል። እኛ አናውቀውም፣ ማን እንደመረጠ አናውቀውም። የእኛ ስራ share ማድረግ ነው። ያለችንን ግን እርግጠኛ ሆኜ የምነግራችሁ ወንድም እህቶች አደራችሁን በእውነት 10 ብር ምንም ጥቅም የለውም ብላችሁ ትሪደንት ወይ ደግሞ ባናና ማስቲካ ገዝታችሁ አታባክኑት። 10 ብር በየወሩ ቆጥቡ። በ10 ወር ውስጥ 100 ብር ይደርሳል። እሱን በ account አስገብታችሁ ላኩ። እዛ ስድስት ሰባት ሻማ ይገዛል ወይ ደግሞ 10 ጧፍ ይገዛል። እሱን ገዛ ማለት ለእነሱ በቂ ነው። 10 ጧፍ አገኙ ማለት ለሙሉ ፍልሰታ ለእነሱ በቂ ነው። ጧፍ አጠቃቀማቸውን ስለማውቀው ማለት ነው። አንድ ሻማ አገኙ ማለት ለአንድ ቀን በቂያቸው ነው ለእነሱ። እስከዚህ የሚያክል ነው ከመቸገራቸው የተነሳ። ስለዚህ share በማድረግ ተባበሩ። 10 ብር አይጠቅምም ብላችሁ አደራ። ከዚህ በኋላ እኔ እንግዲህ ማለት ልጫናችሁ አልፈልግም፣ ግን እናንተ ታውቃላችሁ። ለማንኛውም ይሄ መልእክት የኔ አይደለም። ሰማዕቱ ቅዱስ ጊዮርጊስ ቤቴን ስሩልኝ ነው ያለው። ምናልባት ወደዛ የሚሄድበት አጋጣሚ ከተፈጠረ በሙሉ ቪዲዮ የተደገፈ መረጃ አስቀምጥላችኋለሁ። ከዛ ውጭ ግን እስከዛ ቪዲዮን እስከምሰራላችሁ ድረስ ቀሲስ መሀሪ ጋር በስልክ ቆይታ እናደርጋለን። ቃለ መጠይቅ አደርግላችኋለሁ ስለ ቤተ ክርስቲያኑ አጠቃላይ ሁኔታ፣ ስለ ካህናቶቹ፣ ስለ አገልግሎታቸው፣ ምን ምን እንደሚያስፈልጋቸው እሱን በሰፊው ቪዲዮ ሰርቼ ይዤላችሁ እቀርባለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።